ያው ያመጣሁልሽን ምግብ።
ከንግግራችን በፊት ምንም አይነት እህል አልቀምስም። ይልቁንስ ወደ ጉዳይ ግባ።
ኃይልዬ።
እሺ።
እና ምን አሰብክ?
ቤትን ያህል ነገር በዚህ ዋጋ መሸጥ አግባብ አይደለም።
ኃይልዬ፣ መሸጡማ እኮ የግድ ነው። በዛ ላይ የእሷም የቅድሚያ የሂሳብ ጊዜ ገደብ እኮ እያለቀ ነው።
እና ቢሆንስ ይህን የመሰለ ቤት ልሽጠው ነው ልጣለው እያልከኝ ነው ያለው?
አድራሿን ሳትጠይቃት ሳትሰጥህ ምን እያልካት ነበር የምትመለሰው?
እሺ፣ አድራሿ እንዴት እንደማገኝ ልትተባበሪ ትችያለሽ?
አድራሿ ለምን አፋልጉኝ አትለጥፍ?
ሰብለ ማናት? እሷ ደግሞ የየትኛው ባለስልጣን ናት?
Dad፣ የእሷንም ስም ጠራው እንዴ?
ምን የእሷን ብቻ መላ ቤተሰቧን እንጂ።
ካለችኝ ጥሪት ላይ ትንሽ ነገር ማስቀመጥ ስላሰብኩኝ እባክህን ለነፍስ አባቴም ቢሆን ይህንን ግለጽልኝና እንዲዘጋጁ አድርግልኝ።
እሺ፣ መቼም ያንተ ፍቃድ ከሆነና መንፈሴን እንድታደርግ ካዘዘ መቼስ እኔ ምን አደርጋለሁ?
እውነት ነው። እባክህ ጓደኛ ይህን ነገር በቅርብ ጊዜ አድርግልኝ።
በዚች አጭር ቀን ውስጥ አሳውቅሃለሁ።
ና እንጂ ወዳጄ፣ አንተ ብዬ መጥቼ ናቀፈኝ እንጂ።
ምን ነው ምስጋናዬ? አንተም ብሎ አይደል እንደ መጣው? ና ሳመው እንጂ።
ድራማውን ጀመርከው፣ እኔ ቀጠልኩበት።
ፌቢ፣ እንግዲህ እንዳታረፍዱ።
አናረፍድ።
ጉድፈላ ተበላን።
አይ ሰርኬ፣ ቆይ ግን እንደው አሁን አንቺን እያየ ወደ ትዳር ውስጥ የሚገባ ሰው አለ?
የእሷ ደግሞ የባሰ እኮ ነው። ብቻ እግዚአብሔር የሚሆነውን ያምጣላት።
እንዴ ምን ችግር አለ? ማን እየተቃጠለ ይኖራል? እኔ የምለውን ነገር ያደርጋል። እኔ ከምለው ውጭ ካደረገ ግን የራሴ ራሴን ውሳኔ ወስናለሁ።
መወሰን ነዋ እንዴ! እኛም እኮ አንቺን በማጽናናት ስራ ተወጠርን እኮ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ታሪኩ፣ ታሪኩ።
ታሪኩ የሰርኬ ባለቤት ብቻ እንዳትሆን።
አዎ ነኝ።
አይ እኔ እኮ ደግሞ የሆነ ጎረቤት ምናምን የወጣ ሰው ነበር የመሰለኝ።
አይ እኔ ነኝ፣ ታሪኩ ነኝ። ማለቴ የሰርኬ ባለቤት። እንኳን ተዋወቅኳችሁ።
Okay፣ ቁጭ በላ ታዲያ እኛን ምሰል።
አይ እኔ እንኳን እንደዚህ አይነት ነገር ውስጥ የለሁበትም። እናንተ ተጫወቱ። እኔ መኝታ ክፍሌ ልግባና የምሰራው ስራ ስላለኝ ገብቼ ልስራ።
ቤት እንግዳ እየመጣማ እንደዛ አይገባም።
ይቅርታ፣ ነገ ለተማሪዎች የማቀርበው ስራ ስላለኝ ነው።
እንዴ ተውት እንጂ ምንድን ነው?
አመሰግናለሁ ሰርጌ። ተጫወቱ።
አንቺ።
ነሽ ወይስ ሌላ ሰው?
ምን ማለት ነው?
ምንድን ነው እንደዚህ ማማር?
አማረብኝ። እስካሁን ተኝተህ ነው?
አዎ እባክሽ፣ ትንሽ ከሀኒ ጋር ኮሚሽን።
ኧረ ጥሩ ጊዜ ነበር።
ውይ ከእሷ ጋር እኮ መዝናናት ማለት ከሆነ ከአንድ ከፖለቲካ ፓርቲ ጋር የሆነ የክርክር መድረክ።
አንተ ታዲስ?
ታዲያ የለም።
ምን?
አዎ ታዲያ የለም፣ ቤት ውስጥ ወጥቷል። ፌቢ፣ what happened?
እየቀለደ መሆን አለበት።
እያወራሽ እኮ ነው። ምን ሆነሽ ነው?
ዴቭ ካላበደ በስተቀር እንዲህ ሊያደርግ አይችልም።
ምንድን ነው ችግር አለ?
ከቤተሰብ ጋር ላስተዋውቀው ፕሮግራም ይዘን ቤተሰብ እቤት ተሰብስቦ እየጠበቀን ነው። ስልኩ አይሰራም።
እኮ አንቺ ሰዓቱን በደንብ ነግረሽዋል?
ከአንድ ሳምንት በፊት ነው ያሳወቅኩት። በዛ ላይ ትናንት ማታ ከቤት እንዳይወጣ ነግሬው እሺ ብሎኛል። አሁን እንኳን ከቤት ከመውጣቴ በፊት ደውዬለት ቤት እንደሆነ ነግሮኝ ነበር።
It's okay. እሺ just calm down። በቃ አሁን ተረጋጊ። ቁጭ በይና እስኪ እናውራ። ተረጋጊ።
አቤት፣ ፈለጋችሁኝ?
አዎ፣ ዛሬ እንግዲህ የመጣንበት ዋና ዓላማ ከአንተ ጉዳይ ጋር የሚገናኝ ስለሆነ ከመሄዳችን በፊት እናውራ ብለን ነው።
ጥሩ ይቻላል።
እሺ ታሪኩ፣ I think ሰርኬ ጉዳዩን በደንብ አድርጋ ነግራለች አይደል? የመጣ ነው እንግዲህ ዋናው የዚህ ቤት ሽያጭ ዙሪያ ላይ ለማውራት ነው። ገዢዎቹን ደግሞ ያመጣናቸው እኛ ነን። ስለዚህ ነገሩን ቶሎ ቶሎ ብሎ መጨረስ ይሻላል እና በቃ ያው ውሳኔን ለመጠየቅ ብለን የመጣ ነው።
ያው እንግዲህ ቤቱ መሸጡ የግድ ነው። እኔን ግን ትንሽ ቅር ያሰኘኝ የዋጋው አነስተኛ መሆን ነው።
ደግሞ ምን አይነት ነገር አመጣ? ትናንትና እኮ መስማማትህን ነግረኸኝ ነበር።
አዎ ሰርክዬ፣ ሰዎችን ሳማክር ዋጋው በጣም አናሳ መሆኑን ስለነገሩኝ።
ገዢ አምጣ። ገዢ ብታመጣ ይሻላል። ገዢ መጥቷል፣ እንሽጠው እምቢ፣ ገዢ አምጣ እምቢ። ቆይ ምንድን ነው አስር ሀሳብ የምቀያይረው?
ስማ ታሪኩ፣ እኛ እኮ የእናንተን ችግር ለመፍታት ብለን ነው አይደለ እንዴ ስንት ዳክረን ሰዎች ያመጣናቸው።
አዎ።
ስለዚህ የማይሆን ከሆነ እኛም ከዚህ በላይ እንልፋ።
አይ እኔ እኮ እንደዛ ለማለት ፈልጌ ሳይሆን በቃ 2 ቀን ታገሱኝና በዚህ 2 ቀን ውስጥ አሳውቃችኋለሁ።
በቃ እሱን ተውት። እሱ በቃሉ የሚገኝ ሰው አይደለም።
ተይ እንጂ ሰርኬ።
ድሮም እኔ ነኝ አንተ ያልከውን ሁልጊዜ የማምን እኔ ነኝ ጥፋተኛ።
ሰርኬ።
ፌቢ ግን እርግጠኛ ነሽ? ሰዓቱን በደንብ ነግረሽዋል?
ዴቭ ተው ታዲ፣ ልቡ ከኔ ከራቀ በጣም ቆይቷል። እኔ የእናቱ ሀዘን መስሎኝ ብዙ ስጨነቅ ነበር። ስራ ስለሌለው ነው ወይ ብዬ፣ አሁን ደግሞ ብቸኝነቱ ሊሆን ይችላል ብዬ ይሄው ከቤተሰብ ጋር አስተዋውቂው አብረን መኖር የምንችልበት የምንጋባበት ነገር ካለ ብዬ እያመቻቸው ነበረ። አልቻልኩም። በቃ አቃተኝ።
It's okay። እስኪ ትንሽ እንጠብቀው። ተረጋጊ አንቺ። ሊመጣም እኮ ይችላል።
ቀድሞ ነገር ለምን ከዚህ ቤት ይወጣል? ተነጋግረናል አይደል? ዴቭ እስኪ አስበው። በዚህ ጊዜ የየትኛው የሴት ቤተሰብ ነው ፍቅረኛሽን አምጪና አስተዋውቂኝ የሚለው?
My God, he must be crazy።
ባለፈው እንዲህ ሊተዋወቁት ተዘጋጅቶ ቀርቶ አዋረደኝ፣ አለፍኩት። እሺ አሁን ምንድን ነው የምላቸው? ያኔ እናቴና አባቴ ብቻ ስለሆኑ ለመዋሸት ሊቀል ይችላል። አሁን የእናቴም የአባቴም ቤተሰቦች ይሰበሰባሉ። ምን ብዬ ነው የምዋሸው? ደግሞ አባቴ የደም ግፊት በሽተኛ ነው። ይሄንን ውርደት እንዴትም ሊቀበሉ አይችልም። 8 ሰዓት እኮ ነው የቀጠሩ። ወይኔ ጉዴ! አባዬ ነው የሚደውለው።
30 ደቂቃ ብቻ እኮ ነው የቀረኝ። ምንድን ነው የማደርገው? እስኪ
Hello.
Hello፣ ታዲዮስ ነኝ።
በሰላም ነው?
ምን እባክህ ፖሊስ ጣቢያ ነው ያለሁት። ትናንት ያሳየው ቦታ ላይ ሆነን እኮ ፖሊሶች መጥተው ሰብስበው ወሰዱ። መርማሪው ደግሞ ጠዋት ነው የሚገባው አሉ።
አንተ ልጅ እዛ የተልከሰከሰ ቤት እየገባ
ይኸውልህ ዛሬ ከሰዓት የማልቀርብበት የቤተሰብ ፕሮግራም አለኝ። ዮሲ እባክህ ይሄን ነገር ግደልኝ፣ ተባብረኝ።
በቃ ኃላፊው ጓደኛዬ ነው።
እሺ ያው አፍጥነው ዮሲ።
እደውልና የሚሆነውን ነገር አደርጋለሁ።
ያው ማለት ካለበት ከሁኔታ አኳያ ብዬ ነው።
ኦ ነገርኩህ እኮ።
ወይኔ አባዬ ነው የደወለው። ዴቭ ምንድን ነው የምለው?
ተረጋጊ በቃ እሺ፣ አታልቅሽ አንቺ።
30 ደቂቃ እኮ ነው የቀረኝ። እንዴ ወይኔ ጉዴ ፈላ።
Hello፣
የጣቢያውን ኃላፊ ደውዬ አግኝቼው ነበር። ከዱከም እየገባ ነው፣ ሲደርስ ይደውልልኛል።
እኔ እኮ የጨነቀኝ
ይገባኛል፣ ግን ሌላ አማራጭ የለም፣ መታገስ ነው።
ምንድን ነው?
እባክህ እስኪ ደጋግምና ደውልላት እባክህ።
Dad፣ እየደረሰች ስለሆነ ይሆናል የማታነሳው። ደጋግሜ ደወልኩላት።
We have no choice. Just let's go.
እያሾፍኩ መሆን አለበት።
እየቀለድኩ አይደለም ፌቢ። እስኪ አስቢ፣ አሁን ባለንበት ሁኔታ የሆነ ችግር ተፈጥሮ የምትወጃቸውን አባትሽን ስታጫቸው በጸጸት አንድ ነገር ስትሆኝ አንቺ በጣም የምወደው ጓደኛዬ ደግሞ ፍቅሩን ሲያጣ ይህን ሁሉ ነገር ቆሞ ማየት አልችልም። ስለዚህ ላደርገው የምችለው አንድና አንድ ነገር ቢኖር ይህንን ብቻ ነው።
በፍጹም ሊሆን አይችልም። ይሄ እኮ ማለት ቤተሰቦቼን እየዋሿቸው ነው።
My God፣ በጣም አርቆ ሀሳቢ ትመስይኝ ነበር።
ምን ማለት ነው?
ይሄ ችግር ተፈጥሮ ቤተሰቦችሽ ላይ ሊደርስ የሚችለውን ነገር አስቢ። በተለይ አባትሽ ደም ግፊታቸው ከፍ ብሎ የሆነ ነገር ሲሆኑ ማየት ነው የሚሻለው ወይስ ይህንን ጉዳይ በጊዜያዊነት ፈተነው ለ next ማሰብ?
ወይኔ ታዲያ ተጫወተብኝ።
ፌቢ፣ አሁንም ማልቀስ ምንም መፍትሄ ሊሆን አይችልም። በቃ የውሳኔ ሰው ሁኚ። Just decide አድርጊ። በቃ ሰዓቱን አይተሽዋል።
አቤት።
ኃላፊው ለማናገር ፈልጌ ነበር።
ኃላፊው አሁን የሉም።
አይ የዛሬው ተረኛ ኃላፊ።
ለምን ፈለካቸው?
አንዴ ገብቼ ላናገራቸው።
ቅድም ስልክ ስታናግር አትጨርስም ነበር እንዴ?
አይ እሳቸው የዛሬ ተረኛ አልመሰሉኝ ነበር።
እሺ፣ ለማንኛውም ጠብቅ፣ አነጋግሬ ልመጣ። ወደ ቦታ ተመለስ።
ሁላችንም እኮ ውጪ ሆንን። አንተ ግባና እንግዶቹን አጫውታቸው።
ኢንስፔክተር፣ አሁን ከሰዓታት በኋላ በህይወቴ ስመኝ የነበረው ነገር እውን ይሆናል። በዛ ፕሮግራም ላይ ቀረው ማለት ደግሞ በመቀበሪያ ጉድጓድ ላይ ራሴ ቆፍሬ ራሴ ቀበርኩ ማለት ነው። ኢንስፔክተር፣ ይህ ሁሉ ጉዳይ በአንተ እጅ ነው ያለው። እባክህ እርዳኝ።
ጨረስክ? አይሆንም። በማይሆን ነገር ላይ ቃላቶችን አታባክን።
ምናልባት ጉዳዩ መጨረሰው ከሆነ ለምን ትለኝን አልቀጣም።
ምን አልክ?
ማለት እዛ ፕሮግራም ላይ ልገኝ እንጂ የምትለኝ ሁሉ እቀጣለሁ።
ስማ፣ እዚህ ትከሻዬ ላይ የምታየው ማዕረግ ሰርቄ ወይ ደግሞ ተሞዳሙጄ ወይ ደግሞ ማንነታቸው ከማይታወቅ ትምህርት ቤት በተልእኮ ያገኘሁት ሳይሆን ለፍቼና ተግቼ ያገኘሁት የክብር ማዕረጌ ነው።
አይ እኔ እኮ እንደዛ ለማለት ፈልጌ አይደለም።
ውጣልኝ!
ኢንስፔክተር እባክህን።
ውጣልኝ!
Oh my God!
ይቅርታ፣ ምን መሰላችሁ፣ ይህንን ሰውዬ ማለት እንግዳችንን ከዚህ በፊት የሆነ ቦታ እንዳየሁት ወይ እንዳገኘሁት አውቃለሁ። ነገር ግን የት ቦታ እንዳገኘሁት በማሰብና በማሰላሰል የቀረበልኝን ምግብ እንኳን በአግባቡ አልበላሁትም። አሁን ግን አገኘሁት። ለዚህ ነው የጮኩት። ይቅርታ አድርጉልኝ።
ጥሩ ነው። ያንተ እሱን ማወቅ ለእኛ ትውውቅ መንደርደሪያ ይሆነናል።
ሌላ እድል ስለማይሰጠኝ ከዚህ በኋላ አንድ ነገር ላውራ።
አውራ አውራ።
እህቴ ሙች ምርጥ ፍቅረኛ ነው ያለሽ። ለምን እንደሆነ ታውቂያለሽ? እሱን ያገኘሁት የአንቺ የልደት ቀን ስጦታ ቤት ውስጥ። ከዛ ምን አደረገ መሰለሽ?
ይኸውልህ brother፣ ምን አለ መሰለህ፣ ይህን flower vase ይኸውልህ ያልፈለግኩበት ቦታ የለም፣ ግን ላገኘው አልቻልኩም። እና ደግሞ ሚስቴ እርጉዝ ነች። ይህንን ዕቃ ይገርምሃል፣ የሆኑ ሰዎች ጋር አገኘችውና አየችውና በቃ ይዘልኝ ካልመጣ አማረኝ አለች። በቃ ሞቼ እገኛለሁ። እና please brother በቃ ተባበረኝ። ደግሞ ታውቃለህ አይደለ ሴቶች ሲያረግዙ hormone change ስለሚያደርጉ ይነጫነጫሉ። እኔ ደግሞ ለአንዲትም ሰከንድ እንዲከፋት ስለማልፈልግ በጣም ነው ማፈቅራት። እና brother please እባክህ ተባበረኝ።
እንደዛ ከሆነ በቃ ውሰደው።
ልውሰደው?
ያው እሷ አለች ውሰድ።
በጣም thank you። እውነት በጣም የፍቅር ሰዎች ናቸው። Thank you በጣም።
እንግዲህ በዚሁ እንቀጥል። የትውውቃችንን ፕሮግራም ሳሚ በገዛ ፍቃዱ ጀምሮታል። በዚሁ እንቀጥላ እኛም።
አዎ መቀጠል ነው።
አቶ ዳዊት፣ በመጀመሪያ የትውውቅ ፕሮግራማችን ላይ ሳትገኝ በመቅረት ቤተሰቡ ቅር ቢሰኝም የገጠመ ሀዘን መሆኑን ስንሰማ ቅሬታችንን አንስተናል።
እኛ እንግዲህ ዋናው ነገር አንተ መተዋወቅ የፈለግነው አንደኛ አንተ ከቤተሰቡ ጋር የቅርብ ግንኙነትና ትውውቅ እንዲኖርህ በማሰብ ነው። ሁለተኛ ደግሞ ልጃችን ፌቨን ለወደፊት ህይወቷ የመረጠችው ሰው ምን አይነት ሰው ነው፣ ህልሙስ ምንድን ነው፣ አላማው ምንድን ነው? ይሄን በማወቅ ልጃችን ወደፊት ህይወቷ ጥሩና የተሳካ እንዲሆን ስለምናስብና ስለምንመኝ ነው። ግልጽ ነኝ አይደለም?
ፌቢዬ ምን ሆነሻል? በይ እንጂ።
ምንም አልፈልግም።
ቅድም እኮ ታውቂያለሽ አይደል? ሁለታችንም አንዳንድ እንኳን ሳንጎርስ እኮ ነው ያዝኩት።
ኧረ ተወኝ ዴቭ። አሁን የዚህ ድራማ መጨረሻ ምንድን ነው?
ይህንን ጉዳይ ይኸውልሽ ቅድምም ነግሬሻለሁ። ዋናው ሊደርስ የነበረውን ትልቁን ችግር መፍታታችን ብቻ ነው።
በቃ
እስኪ እንረጋጋ ፌቤ። መፍትሄውን ቀስ ብለን ረጋ ብለን እናመጣዋለን። ዋናው አሁን ያስተካከልነው ጉዳይ ትልቅ መሆኑን ብቻ ማወቃችን የምንፈልገው። ሌላውን ጉዳይ ቀስ ብለን ሌላ ጊዜ እናመጣዋለን።
ዴቭ አስጨነቅኩ አይደል? ይቅርታ።
ያን ያህል አይደለም። አሁን አንቺ እንድትረጋጊ ብቻ ነው የምፈልገው። ታዲዮስ ጉዳይ ግን በጣም እያስጨነቀኝ ነው።
የእሱን ስም ካሁን በኋላ እንዳታነሳልኝ እሺ? ስሙን መስማት አልፈልግም።
ፌቢ ምን ሆነሻል? እርግጠኛ ነኝ ታዲዮስ የሆነ ነገር ባይገጥመው እንደዚህ ሊሆን አይችልም።
አይመለከተኝም።
ያገባሻል እንጂ ምን ሆነሻል? ምንም ቢሆን እኮ ክፉና ደጉን እንኳ አብራችሁ አሳልፋችኋል አይደል እንዴ? እኔ ደግሞ ይህን ሁሉ ኃላፊነት ወስጄ አንቺንና የአንቺን ቤተሰቦች እኮ ሊመጣባችሁ የሚችለውን ችግር ከመታደግ ባሻገር እኮ በጣም የምወደውን ውድ ጓደኛዬን ፍቅርም እኮ ለማዳን ስል ነው። ይህንን መርሳት የለብሽም። ምን? እሺ እሺ፣ መጣ። እሺ okay፣ እሺ።
ምንድን ነው?
ታዲዮስ።
ታዲዮስ ምን ሆነ?
ፌቢ ግን ታድለ ነው።
እንዴት?
ታውቃለህ፣ የኔዋ ሰብልዬን በፌቢ ቦታ አስቀምጫት ከኔ ጋር በግርማ ሞገስ ተቀምጣ ከቤተሰቡ ጋር ስትተዋወቅ ይህን እያሰብኩ ልቤ በሐሴት ተሞላ።
እሱማ ህልም ነው።
እንዴት?
ህልም ነዋ። ሊያውም በቅዠት የተሞላ ህልም።
ምን ማለት ነው?
በዚህ ሁኔታ ልጅቷ ካልተገኘች አንተ ምን ልትሆን እንደምትችል ሳስበው ያስፈራኛል። ሰብለን እርሳት። በመሀል አዲስ አበባ፣ ያውም አዲስ አበባ ብቻ ሳይሆን በመላ ኢትዮጵያ እሷን ፈልጎ ማግኘት ይከብዳል። ስለዚህ የአእምሮህ ስራ አታርጋት።
ፍቅሩ በእናትህ ዝም በል በቃ አታውራ።
ስማ ፍቅሩ ደግሞ አንተ እንዳሰብከው አይሆንም። በእርግጠኝነት አገኛታለሁ።
ኧረ ቀስ ብለህ ጠጣ። አንዴ መጣ። ሽንት ቤት በጣም ናፈቅሽኝ። በጣም የኔ ማር፣ እስኪ የናፈቀኝን አይንሽ